አዛ ቤተሰብ ነበርኩኝ። ከዛ በኋላ እዛ እየኖርኩ ምናምን ተጣላና ከአያቴ ጋር እዛ ስልኳን ምናምን ሰረኩባትና መጣሁ።
በስንት ዓመት ነው
ኧረ ፊትም ጀምሬ እዛ እንደዚህ ነበርኩ። እዛ ቤተሰብም እያለሁ ዝም ወጥቼ ነበር።
ለምን ስንት ዓመት ነው?
እኔ አሁን እንጃ አመቴን አላውቀውም።
ባህር ዳር ምን ያህል ዓመት ቆየ?
ኧረ ቆይቻለሁ በጣም።
ምን ያክል ጊዜ?
ቢያንስ እጄ ከተመለስኩ አሁን አንድ አመት ምናምን ቆይቻለሁ።
እሺ፣ ትምህርት ተምረሃል? ጭራሽ አልተማርክም? ማንበብ መጻፍ አትችልም?
ማንበብ መጻፍ እችላለሁ።
ትምህርት ቤት ሳትገባ ማለት ነው።
አረ ገብቼ ነበር የሆነ ሰዓት ላይ። እዚህ የሆነ ፈረንጅ እየረዳን አስገብቶን ነበር።
እና ለምን ቆመ እሱ ነገር? እስኪ ስለሱ እንዴት እንደረዳችሁ እንዴት እንደነበር አውራን በደንብ።
አረ እዛ አዲስ አበባ ወሰዱኝና ፈረንጆች እዛ ጴንጤውን ምናምን አሉኝ። እዛ በኋላ አልሆንም ብያቸው መጣሁ። ሸገር ወስዶኝ ጠፍቻቸው መጣሁ።
እምነትን ላለመቀየር ነው። ምን ያህል ጊዜ ቆየ?
1 ወር ከ10 ቀን።
በሕፃንነቴ ሳለ እናቴ ጥላኝ ሄደች። ሳላውቅ ክርስትና ተነስቼ ታዲያ አባቴና እሜቴ ሲወራወሩ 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 አስፋልቱ ጣሉኝ። አስፋልቱ ሲጥሉኝ አነሳና አባቴ አውጥቶ ከእናቴ እናት አደረገኝ እና እናቴም የአባቴ እናት ደግሞ እሚቴ አሳደገኝና ዛሬ አዲያ ስታሳድግ ስታሳድግ ቆየና አዲያ ቄስ ትምህርት ተማር ብላ ላከኝ። አዲያ ቄስ ትምህርት ብላ ስትላከኝ አዲያ በቃ ጨርቅ መቀያየሪያ ምናምን አጣሁ። በቃ ስራም ለራሱ ምናምን አጣሁ። አዲያ ሳጣ ኧረ ተው ብዬ ትምህርቱን ተውኩት። አዲያ መጣሁና ደግሞ ባህር ዳር ጎዳንስ ገባሁ። ጎዳንስ ገባሁና ባህር ዳር ታክሲ ያዝ ስላሴ ኮብል ምናምን ከሚለው ስራ ጀመርኩ። አጀመርኩ በኋላ ደግሞ ስሰራ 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 እንደነበረ ኋላ ወደ ቤተሰብ አልኩ። ቤተሰቦቼ ደግሞ እናቴ አረብ ነበር ጥላኝ ሄደ። አሁን አረብ መታ አላውቅም አለኝ፣ እኔን አልይዝም አለኝ። አልይዝም ስትለኝ እኔ ደግሞ ተይው ብዬ መጣሁ። ዛሬ አትፈልገኝም፣ አባቴም እሱም አይፈልገኝም።
እናትህ በልጅነት ጥላ ሄደችው ወደ አረብ ሀገር ነበረ?
አዎ፣ በህፃንነቴ ጡት ሳልጠባ ገና ነው የሄደኝ። ጡቴን ሳልጠባ ስትሄድ አባቴና የእናቴ አባት ታሰሩ። ታሰሩና እኔን አስፋልት ሲተወራወሩ አንቺ ትይዣለሽ፣ አንቺ ትይዣለሽ ተጣልተው ወዲያ እናቴ ተሸንካ ወደ ሌላ ሀገር ሄደች። ወደ ሌላ ሀገር ጠፍታ ስትሄድ ኋላ እኔ ወደ እሚቴ በኋላ እሚቴ ያሳደገኝ።
አሁን እዚህ ካለ በኋላ ያለውን ህይወት የቄስ ትምህርት ላይ የነበረ
የት ነበር ቄስ ትምህርት ቤት የገባኸው? ምን ድረስ ተማርክ?
አመድበር።
አመድበር።
አዎ፣ ዜማ ቅዳሴ ተምሬ ነበር።
እና ለምን አቆምክ?
በቃ ልብስ ቅማሉ እየበላኝ በቃ አላስቀምጠኛል። ሁሉም በቃ ተረስ ተረስ ቅማላም ቅማላም ነበር የሚለኝ። አዲያ ኧረ ይሄስ ይሻላል አልኩና ዝም ብዬ ወጣሁና ጨርቅ ዝም ብዬ ቀዳዳ እንትን ካርቶን ምናምን ለበስኩ። ወዲያ እንትን ደግሞ ለበስኩ፣ ኬሻ ቀድጄ ለበስኩና ወዲያ አንዱ ሰውዬ ደግሞ ለነፍሴ ብሎ አለበሰኝ። አለበሰኝና ወዲያ ደግሞ ራሴ ቀደም እየሰራሁ ረዳትነት ስሰራ ራሴ እየገዛሁ እየገዛሁ ስተዳደር ነበር። አሁን ደግሞ ይህንን በስም ገዛሁ።
ምን ያህል ጊዜ ነው አሁን ባህር ዳር እዚህ ጎዳና ህይወት ከጀመርክ ምን ያህል ጊዜ ነው?
4 ዓመት ይሆነኛል።
4 ዓመት።
አዎ።
አጠቃላይ ስንት ዓመት ነው? እድሜ ስንት ነው?
12 ዓመት።
በ8 ዓመት ነው ጎዳና የወጣኸው?
አዎ፣ ቶሎ ነው የመጣው።
ማለት ትምህርት ቤት ቅዳሴ ድረስ ከደረስክ ምን ያህል ዓመት ጉባኤ ቤት ተምረህ ነው?
ጉባኤ ቤት ተምሬያለሁ። ወደ ዋዚያ ሙጫ ሳለ ዋዚያ ነበር እየተማርኩ ትምህርት ቤት። አዚያ መርጌታ ነበር ሙጫ ሳለ አዚያ ስማር ስማር ከርሜ ወዲያ ቅዳሴ ዜማ ተማርኩ። አዚያ እዚያ መርጌታ ስማር ስማር ወዲያ ወጣ ብለህ ተማር ብላ እሜቴ ላከኝ። ወዲያ ያም እየመጣ ቅማላም፣ ይሄም እየመጣ ቅማላም፣ ይሄ እየመጣ ቅማላም ሲለኝ ትምህርቱ በቃ ተስፋ ቆረጥኩና የሚያለብሰኝ አጣሁ። እናቴ ወረታ ነው ያለኝ ግን ሊያዝ አትለኝም። አረብ ሀገር ተመልሳ መጣች።
ምን እንዴት ነው የምትኖረው? እሷን አግብታ ልጅ ቤተሰብ መስርታ ነው የምትኖረው?
እኛ ጋር ሶስት ልጅ ናት። ሶስት ልጅ ነው ያለን። አንዱ ጦር ሄዷል። አንዱ ደግሞ እዚያ አብራ አለኝ አንዲቱን እዛ። እኛን ግን እምቢ ነው ያለኝ። እኔም ያንን አላስቀርም።
ግን ሴት ናት፣ ትዳር ይዛለች አብራለች።
አሁን አንተን የሚያስተምርህ ወይም ደግሞ የሚያግዝህ ሰው ቢኖር ትሄዳለህ? መማር ትፈልጋለህ? መታገዝ ትፈልጋለህ?
አዎ።
እ?
አዎ።
እስኪ መልእክት አስተላልፍ። ይህንን ቪዲዮ ለሚያዩ ሰው ምንድን ነው፣ ምን እንድትታገዝ ነው የምትፈልገው? የት ሆነ በምን አይነት ደረጃ እንድትማር ነው የምትፈልገው እና በምን መልኩ ያግዙ?
ትምህርት መማር እፈልጋለሁ። አንደኛ፣ ሁለተኛ ደግሞ ልብስ በቃ መቀያየር እፈልጋለሁ። ሶስተኛ ደግሞ በቃ ትምህርቴን ቀጥ ብዬ ቄስ ትምህርቴን ወይም አስኮላዬን እማራለሁ። ቄስ ትምህርቴን እማራለሁ ቀጥ ብዬ የሚያበላኝ የሚያጠጣኝ ካገኘሁ እማራለሁ።
የጎዳና ህይወት ምን ይመስላል?
ኧረ ዝም ብሎ ነው። በሰማይ ቤት በሰማይ ቤት ኩነኔ ነው።
እ?
ለዛሬ ተደስተናል እንጂ በሰማይ ቤት ኩነኔ ነው።
ምን ማለት ነው? እስኪ እሱን በደንብ አስረዳን።
በሰማይ ቤት ኩነኔ ነው ማለት ደግሞ በሰማይ ቤት እዚህ እንዋልጋለን፣ ማንንም እንሳደባለን፣ ማስቲሽ እንስባለን፣ ሲጋራ እናጨሳለን ምናምን ስለምናጨስ በሰማይ ቤት ኩነኔ ነው።
ጎዳና ላይ ህይወት እያደረግን ያለው በእግዚአብሔር ዘንድ ያስጠይቀናል ነው።
አዎ።
ስለዚህ እስኪ አሁን ምን ምን አይነት ገጠመኞች ገጠሙ ጎዳና ላይ ስትኖር ጓደኞቹ ጋር አደጋም ሊሆን ይችላል፣ ፖሊሶችም፣ በቃ እስኪ አጠቃላይ ያለውን።
መኪና ጋር ስሰራ አንድ ቀን ፍሬን እምቢ ብሎ ተገለበጠ። መኪናው ሲገለበጥ እኔ ዘልዬ ደህና ቀረሁ። ደግሞ ህፃን ልጅ የነበሩ እነዚያም ተረፉ።
እዚህ ጎዳና ላይ ስትኖር የጎዳና ህይወት ምን ይመስላል?
ኧረ በጣም በጣም ግን ነው።
እ?
የሚይዘኝ ሰው አጥቼ ነው እንጂ እለወጣለሁ ያስባለሁ።
ከጎዳና መውጣት ትፈልጋለህ?
አዎ እፈልጋለሁ። እየራበን እየራበን ማን ይስጠን ብር፣ ማን ዱሌ ይስጠን? እየራበን ሲርበን እናጨሳለን፣ እንቅማለን፣ እንጦዛለን። ሲርበን
ስለዚህ
አራበን ደግሞ እንጀራችን ካገኘን እንበላለን።
ስሜ ጌታ ሰው ሞገስ ይባላል። እድሜ 18 ነው። እዚህ ባህር ዳር ነው የቆየሁት፣ ቆይቻለሁ 8 አመት። እና ቤተሰቦቼ ደግሞ ችግር ላይ ናቸው። እና ስኳር በሽታ ስለነበረ አዲስ አበባ ለመታከም ጥቁር አንበሳ ሆስፒታል ገብታለች። እና አሳክሜ ወደዚህ ወደ ባህር ዳር መጥቼ እዚህ አልጋ ያዝነ ደብረ ታቦር ላኳቸው እነሱን፣ እኔ እዚህ ቀረሁኝ። እና የምኖረው ደግሞ ጓደኞቼ ጋር ነው። በቃ የተለያየ ነገር ምናምን እናደርጋለን። ለምሳሌ ማስቲሽ ምናምን እንስባለን። በቃ የተገኘውን ነገር እናደርጋለን። ምግብ ደግሞ እንደዚህ ሰው ጥለን ምናምን አንበላም። ተፋቅረን ነው የምንበላ። በጣም ብዙ life አሳልፈናል። እና ሌላ የለኝም። ስኳር በሽተኛ ነበረች እና አሁን ያሉ ጋይንት ናቸው።
እዚህ ማን ጋር መጠህ ነው እዚህ የቀረኸው?
እዚህ ጓደኞቼ ጋር ነው መጥቼ ነበር።
እናትን ቅድም እንደነገርከን እናቴን አሞብኝ ስኳር አሟት ጥቁር አንበሳ አዲስ አበባ ቆይተን በዚሁ መጥቼ ቀረሁ አለ። እስኪ ስለዛ በደንብ አስረዳን።
እዚህ የቆየሁት እዚህ በፊት ደግሞ መጥቼ ነበረ ከጓደኞቼ ጋር ማለት ነው። ባህር ዳርን የለመድኩት በእነሱ ምክንያት ነው። እንደዚህ እንውጣ እንውጣ፣ የሆነ አንዱ ችግር ደርሶበት እንውጣ፣ ወደ በቃ ሀገር እንልቀቅ ምናምን፣ ወደ ባህር ዳር እንግባ ምናምን ተባባልን። ወደዚህ መጣን። እዚህ ለምጄ እንደቀረሁኝ አሁን እናቴ ደግሞ ደውዬ ስነግራቸው፣ ለቤተሰብ ስደውል እናቴ ስኳር በሽታ አሟታል ምናምን ተባልኩኝ። ሄድኩኝ። ሄጄ እንደዚህ እንደዚህ ስላት በጣም በጣም ወፍራለሽ፣ እንደዚህ ስኳር በሽታ አዎ ወፍሯለኝ። ከዛ በኋላ አሁን ሐኪም ቤት ሄደሽ በመኪና እየተዞረ ተለምኖላት ማለት ነው። ከዛ በኋላ አሁን አዲስ አበባ ሄደሽ ታከመች ጥቁር አንበሳ ሆስፒታል። እዛ ወደ ባህር ዳር መጣን። አልጋ ያዝነ፣ እነሱን በጧት ላኳቸውና እኔ እዚህ ቀረሁኝ ከጓደኞቼ ጋር ቆይቷለኝ።
መቼ ነው ከዛ አሁን ደህና ነች?
አሁን ደህና ነች። እግሯ ብቻ እግሯ እንዳበጠ ነው ይሄ አካባቢ እና እጇ አንድ እጇ።
ቤተሰብ ጋር መሄድ አትፈልግም? እሷን እያገዝካት ከእሷ ጋር መኖር አትፈልግም? መማር አትፈልግም?
አሁን ያሉ ጋይንት ስለሆኑ ሰፈሩን ስለማላውቀው ነው እንጂ ብሄድ ደስ ይለኛል።
በስልክ ማግኘት አትችልም?
አረ የለም፣ መከላከያ ሄዷል። እዚህ የሚደውለው የነበር ደግሞ እዛ ቆስሎ ስለነበረ ሆስፒታል ነው ያለ እሱ።
8 ዓመት በጎዳና ህይወት ምን ምን አይነት life ኦችን አሳለፍክ? ምን ምን ገጠመ?
አረ በጣም ብዙ life ነው።
እስኪ አጫውተን።
ቢያንስ እዚህ ጓደኞቼ ጋር ብዙ እንደዚህ ምናምን እየዞርን ከውሾች ጋር ነው በጣም የምንዞረው። ብዙ በ8 አመት ውስጥ ራሱ ከውሾች ጋር ነው አብረን የምናየው እና እነሱ ደግሞ እኛን ይወዱናል፣ አይለዩንም። አሁን አሁን አካባቢ ግን ይኸው ጓደኞቻችን ብትንትን ብለው ሌላ ቦታ ሄደው።
በምን ምክንያት ነው?
አንዱ ወደ ቤት ገብቷለኝ፣ አንዱ ደግሞ ወደ አዲስ አበባ ሄዷለኝ፣ እዛ እየኖረ ማለት ነው። አሁን አንዱ ደግሞ እዚሁ ሆስፒታል ነው ያለ፣ ፈለገ ሕይወት።
በምን ምክንያት?
መኪና አደጋ ነው።
ጓደኛህ ነው? ብዙ አመት አብራችሁ የቆያችሁ ጓደኛ የት ምን ደርሶ
እዚህ 8 አመት አብረን ተቀምጠናል።
እየሄድክ ትጠይቀዋለህ?
እዚህ አይ እነሱ ናቸው በአብዛኛው የሚጠይቁት።
ትምህርት አልተማርክም?
ትምህርት እስከ 3 ተምሬያለሁ።
አሁን ነገሮቹ ተስተካክለውልህ ቤተሰብ ጋር የሚያገናኝ ሰው ብታገኝ ወይም ደግሞ የሚያግዝ ሰው ብታገኝ ከዚህ ህይወት ወጥተህ ይሄ ከሱሱም ወጥተህ መኖር የምትችል ይመስላል? እስኪ በደንብ አስረዳን።
ምን ካረጉልኝማ እንደ በጣም ነው የሚያስፈልገኝ ራሱ።
ምንድን ነው የሚያስፈልግ? ምን እንዲደረግልህ ትፈልጋለህ?
በቃ ቤተሰብ ጋር ምንም የሚበላ ራሱ ነገር የለም። ሽሮ 25 ብር ገዝተን ነው የምንበላ። እንጀራ ደግሞ 10 10 ብር ነው እዛ። ወንድሜ ሊስትሮ ይሰራል፣ እህቴ ደግሞ ዩኒቨርሲቲ ናት። ሁሉን አገሮቹን ምናምን መዝግባለች። አሁን ከደረሳት ደግሞ እናቴ መንከባከብ አትችልም። አሁን ባህር ዳር ወይም አዲስ አበባ ቢደርሳት መንከባከብ አትችልም እናቴ። ደብረ ታቦር ከደረሳት ግን እሷ ጋር ተቀምጣ እሷ እየሰራች ምናምን ትረዳ ይሆናል። እኔም ይኸው ባለው አቅሜ እዚህም እየታገልኩ ነው። ካገኘው እኔም አንድ የተወሰነ ብር ምናምን ካገኘው የሚሄድ ነኝ። ሂጄ እዛ ሰው አሳዩኝ ምናምን ብዬ ወደ ሀገር።
ስለዚህ አሁን ምን እንዲደረግልህ ነው የምትፈልገው?
በቃ እነሱ ብቻ እንዲረዱ ነው። እኔ ሌላ ምንም አልፈልግም። እነሱ ከተረዱ በኋላ እኔ ራሴ ትምህርቴን እጀምራለሁ።
ቤተሰብ እንዲረዱ፣ እናትህ የተሻለ ደረጃ እንድደርስ እንጂ አንተ እናትህ ደህና ከሆነች አንተ እናትህን የሚያገናኝ ሰው ከፈለክ እናትህ ጋር ሆነህ እየሰራህ መማር ትፈልጋለህ? እስኪ አሁን ይህንን መልእክት ለሚያይ ሰው እንዲያግዝህ መልእክት እስኪ አስተላልፍ። ይህን አድርጉልኝ፣ እንደዚህ አድርጉልኝ፣ የምትፈልገውን ነገር ከጎዳና ህይወት መውጣት በለው፣ ለምግብም በለው፣ ቤተሰብም ለማገዝ የፈለግከውን ነገር እስኪ መልእክት አስተላልፍ።
ከጎዳና ህይወት መውጣት እፈልጋለሁ እና ባላችሁ አቅም ብትተባበሩን ደስ ይለኛል።
ለሚመለከት ሰው አስረዳቸው በደንብ።
አስከፊነት ፖሊሶች አሉ። ፖሊሶች ደግሞ አያስተኙንም። አረንጓዴ ምናምን የሚለብስ ፓርኪንጎች ራሱ አያስተኙንም፣ ክፉ ናቸው። ይኸው በዚህ ጋር ለምጥ አለ፣ እዚህ ጋርም ለምጥ አለ፣ የተመታሁት ማለት ነው። እና ብዙ አደጋ ደርሶብኝ በሰደፍ ራሱ ተመትቼ አውቃለሁ። ጀርባዬ በጣም አስከፊ አስከፊ እንትን ብሎኝ በጣም ብዙ አስከፊ። የሆነ ቀን ራሱ ታግተን ነበረ። ታግተን ከዛ በኋላ ለ3 ወር ነው ምናምን እዛ ታስረን ማለት ነው። ለ3 ወር ልብስ ምናምን እያለባበሱ ምግብ ምናምን እያበሉ እዛ በ3 ወር ከሞላ ሞልቶ ነበረ። እዛ በኋላ ወደ ሀገራችን ላኩን በመደብ በመደብ ማለት ነው፣ በባስ።
የኮቪድ ሰዓት ነው።
አረ አይደለም፣ ይሄ ኤልሻዳይ አገው ምድር የለም፣
እሺ እሺ።
እዛ ላኩን። እዛ በኋላ ወደ ሀገራችን ምናምን ትንሽ 3 ወር ምናምን ከቆየን በኋላ ወደ ሀገራችን ወደ ሀገራችን ሄደን ምናምን ቤተሰቦችን ሰላም ብዬ ምናምን በበነጋታውም ወደዚህ መጣሁኝ። ወደዚህ መጥቼስ አባትህ ኦፕሬሽን ሊሆን ነው አንዱ አይኑ እና 1,000 ብር ያስፈልገዋል ተባለ። እኔ 1,000 ብር እዚህ አስቀምጬ ነበር ባህር ዳር ላይ ማለት ነው። እዛ በኋላ ያንን አውጥቼ ላኩላቸው። አባቴ አይኑን ኦፕሬሽን ነው እና እዛ በኋላ ታክሞ እሱም አሁን ደግሞ አንድ አይኑን ደግሞታለኝ። አሁን እንደዛ ነው የኛ ኑሮ።
ስለዚህ አሁን
ከዚህም ሆነ እዛም ሆነ በቃ ምንም እንትን አይልም፣ ፋይዳ የለውም።
እዛም ብሄድ የተሻለ ህይወት አልኖርም፣ ስለዚህ ቤተሰቦቼን አግዙልኝ ነው የምትለው
በቃ እኔ ቤተሰቦቼ ደህና ይሁኑ። ከዛ ውጭ እኔ ምንም አያስፈልገኝም። እዚህ እየሰራሁ ራሱ እንኳን እነሱን ማገዝ ቢቻል ችግር የለም። ብቻ እኔ ቤተሰቦቼ ደህና እንዲሆኑልኝ እፈልግ። የሆነ በቃ እንደዚህ እርዱን ብለናቸው የሆነ በቃ ምግብ ምናምን ያበሉናል። እዛ በኋላ ምንድን ነው መስራት የምትፈልጉ ይሉናል። እኛ ሊስትሮ ወይም ደግሞ ጀምሎ ካልን ጀምሎ ይወጣልናል። እዛ በኋላ ያንን እየሰራን ደግሞ ያነ ቆይቶ እየሰራ እየሰራ ይሰለችሃል። ከዛ ታስረክበዋለህ። ደግሞ ያንን ራሱ ለአንድ ቀን ነው የምታደርገው። በጣም ነው የሚሰለቸው ራሱ።
ነበረ።
ሊስትሮ አለኝ፣ ሁለት ሊስትሮ አለኝ።
ለምን ታዲያ አትሰራም?
አካለ ጉዳተኛ ለእነሱ ሰጥቻቸው እዚህ ጊዮርጊስ ላይ።
ምንድን እስኪ እንዴት እንደሰጣቸውና ለምን እንደሰጣቸው ንገረኝ።
እኔ መስራት አልፈልግም፣ ይሄን ሊስትሮ ስለማልችል እናንተ ስሩበት ብዬ ሰጧቸው እና ለእናንተ ተጠቀሙበት ምናምን ብዬ እኔ ሌላ ስራ ልጀምር ነበር።
ለና
ማታ ላይ ቁጭ ብሎ ዘርግቼ ምናምን ልሸጥ ነበር ሀሳቤ፣ ግን ራሱ አልተሳካም።
ስለዚህ ከአንተ የባሱ ስለሆኑ ነው የሰጣቸው፣ አዝነህላቸው። እስኪ ምን አይነት ሰዎች እንደሆኑ ንገራቸው።
በዊልቸር ነው የሚሄዱ፣ በዊልቸር ነው የሚሄዱ። አንደኛው በዊልቸር አንደኛው ደግሞ በክራንች ነው የሚሄዱ እና ለእነሱ አስቤ ያው ሰጧቸው። ሁለት ጓድ እንትን እኛ እዚህ ወደዚህ ወደ ግራንድ አካባቢ ቁመን ነበር እና እየሳብነ ነበር። እዛ በኋላ የሆነ በቃ መኪናው የለም ኮብሮ መኪና ወደ ብሉ ናይል ሲገባ ይሄኛው ደግሞ መሪውን ሲያዞረው ሄደና ፖሉን ልምታረገው እነዚህ ተኝተው ነበረ መንገዱ ላይ። ከዛ በኋላ መጣና መኪናው እነሱን ገፍትሯቸው ይሄኛው በጭንቅላቱ ሲሄድ በዚህ በአፍንጫው ደም በአፉም ደም በጆሮውም ደም እየፈሰሰ ነበር እና አሁን ሆስፒታል ነው ያለ። ይሄኛው ደግሞ ትንሽ ነው የተጎዳ፣ ወገቡም ትንሽ አሞታል።
ለምንድን ነው ምንድን ነው የምትገዙት?
ለራብና ለብርድ ነው የምናረገው ማስትሽ።
ምኑ ራብ ይከላከልላችኋል? እስኪ በደንብ መቼ ምን ሰዓት ምን ያህል ነው የምትገዙት? ለስንት ነው የምትጠቀሙት? ምን ያህል ቀን ያቆያችኋል? እስኪ እሱን በደንብ አውራ።
አረ ለእንትን ለቀን በቃ ለአንድ ቀን ዛሬ ገዝተሽው እንደሆን እስከ ማታ ምናምን አካባቢ ባለው ያቆያል።